የቀናት ሁሉ ማጠቃለያ፣ የሁሉም ፍጻሜ ዕለተ ምጽአት፣ ዳግም ምጽአት የመጨረሻዋ ዕለት ናት። ቀን የምትባለው ከዕለተ ፍጥረት ጀምሮ ያለው ሥጋዊና ደማዊ ፍጥረት ሁሉ ፍጻሜውን የሚያገኝባት፣ ክፉም ደጉም የሠራው እንደየሥራው መጠን ዋጋውን የሚቀበልባት፣ የጭንቅ የመከራ ቀን፣ ይህ ዓለም የሚያልፍባት የሁሉም ፍጻሜ የሆነች ቀን ናት። ጌታችን ስለሚመጣባት የጌታ ቀን ተብላም ትጠራለች። ስለዚህ የመጨረሻዋ ቀን ዕለተ ምጽአት ወይም በሌላ አነጋገር የፍርድ ቀን ስለተባለችው ነቢያት ራሱ ጌታችንና ቅዱሳን ሐዋርያት አስተምረዋል። ቀዳማዊ ምጽአቱን እንደ ዘር፣ ዳህራዊ ዳግም ምጽአቱን እንደ መከራ አድርጎ ዓለም ይጠብቀዋል። በመጀመሪያው ምጽአቱ ትሕትናውን፣ በዳግም ምጽአቱ ግርማውን ዓለም ሁሉ ያያል። መጀመሪያ በትሕትና መጣ፣ ዓለምን አስተማረው። በኋላ በግርማ መንግሥት በክበበ ትስብእት ይመጣል። ይህ የጌታ ቀን ተብሎም ይጠራል። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚመጣውም ቀን ያቃጥላቸዋል። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። ያ ቀን የመዓት፣ የመከራ፣ የጭንቀት፣ የመፍረስ፣ የመጥፋት፣ የጨለማ፣ የጭጋግ፣ የደመናና የድቅድቅ ጨለማ ቀን ነው። እግዚአብሔር በግልጥ ይመጣል፣ መጥቶም ዝም አይልም። እሳት በፊቱ ይነዳል። በዚያች ቀን ለእያንዳንዱ እንደየሥራው መጠን የሚከፍል መሆኑን አስረድቷል። እንደ ቀድሞ በትሕትና ሳይሆን በግርማ መንግሥቱ እንደሚመጣም ያሳያል። ጌታ እግዚአብሔር እንደ ኃያል ይመጣል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው። እነሆ የእግዚአብሔር ቀን ይመጣል። በዚያም ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ተራራ ይቆማሉ። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህችን ዕለት ከእነ ምልክቶቿ ያስተማረው በደብረ ዘይት ነው። ይህች ዕለትና የጌታ ምጽአት ምስጢር ናቸው። ምስጢረ ምጽአቱን በደቀ መዛሙርቱ አማካኝነት ለዓለም ገልጧል፣ አስረድቷልም። የምጽአት ምልክቶቿ ምንድናቸው ቢሉ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ጦርነትን የጦርነትም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠንቀቁ፣ አትደናገጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግሥትም በመንግሥት ላይ ይነሳሉ። በየሀገሩም ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጣር መጀመሪያዎች ናቸው። ያን ጊዜም ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በሰዎች ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜም ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙዎች ሐሰተኞች ነቢያትም ይመጣሉ፣ ብዙዎችንም ያስታሉ። ከዓመፅም ብዛት የተነሳ ፍቅር ከብዙዎች ዘንድ ትጠፋለች። እስከ መጨረሻው የሚጸና ግን እርሱ ይድናል። በሕዝብ ሁሉ ላይ ምስክር ሊሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። ያን ጊዜም ፍጻሜው ይደርሳል። በዚያን ጊዜ የሰው ልጅ በክብሩ ከቅዱሳን መላእክት ጋር በዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል። በጎች የተባሉ ጻድቃንን በቀኝ፣ ፍየሎች የተባሉ ኃጥአንን በግራ ያቆማቸዋል። ሙታንን ያስነሳቸዋል። ሙታን ይነሳሉ። በመቃብር ያሉ ሬሳዎች ሕያዋን ይሆናሉ። ከአንተ የሚገኝ ጠል ረድኤት ሕይወታቸው ነውና እንዲል ቅዱስ መጽሐፍ። የዘላለም ሕይወት ይሰጣል። ሕይወት ለማይገባቸውም የዘላለም ቅጣት ይፈረድባቸዋል። በመቃብር ያሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይነሳሉ። ከላይ እንዳየነው ጻድቃን በቀኝ ኃጥአን በግራ ይቆማሉ። ማለት ጻድቃን በክብር መንግሥተ ሰማያትን ይወርሳሉ፣ ኃጥአን በውርደት ወደ ገሃነመ እሳት ይወርዳሉ። እነዚያም ወደ ዘለዓለም ቅጣት ይሄዳሉ፣ ጻድቃን ግን ወደ ዘለዓለም ሕይወት ይሄዳሉ እንዲል። የእኛንም ዕድል ፈንታ ከጻድቃን ቅዱሳን ጋር ያደርግልን። ይቆየን።
ወስብሐት ለእግዚአብሔር።